ሰላም ውድ የ YouTube channel ቤተሰቦች፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት በጣም ቀላል በአጭር ሰዓት ውስጥ የምታዘጋጁት cupcake ነው። እንደምትወዱት ተስፋ አድርጋለሁ። በመጀመሪያ የሚያስፈልገን ሁለት እንቁላል ነው። እንቁላላችንን ሳህን ላይ እናደርገዋለን። ከዛ በመቀጠል ግማሽ ኩባያ ስኳር እንጨምራለን። በመቀጠል 1/4 ወይም ሩብ የሻይ ማንኪያ ጨው እንጨምራለን። ደቃቅ ጨው፣ በጣም ትንሽ ነው ጨው። ከዛ በደንብ አድርገን ነው የምንመታው። የተወሰኑ ደቂቃዎች ሊፈጅብን ይችላል። ወፍራም እስከሚሆን ድረስ ነው የምንመታው። እንቁላሉ ከፍሪጅ ውስጥ የወጣ ቢሆን ደግሞ ስንመታው ይበልጥ ቶሎ ወፈር እንዲልልን ይረዳናል። ያው በጣም ስንመታው እንደዚህ ቢጫነቱን ለቆ እንደዚህ foam ነገር ይሆንልናል። በደንብ ወፍራም እስኪሆን በደንብ መምታት አለብን። ከዛ ልክ እንደዚህ ሲሆንልን ቀጥለን ሌላ የሚጨምረውን እንጨምራለን። ቆንጆ ኬክ እንዲሆንልን መጀመሪያ እንዲህ መሆኑን እርግጠኛ መሆን አለብን። ከዛ ሩብ ኩባያ ዘይት እንጨምራለን። ቫኒላ አንድ የሻይ ማንኪያ የሚሆን እንጨምርና ድጋሚ ይህን ደግሞ እንመታዋለን። ካዋሃድነው በኋላ ሩብ ኩባያ ወተት እንጨምራለን። 1/4 ኩባያ ማለት ነው ትንሽዬ። እሱን ጨምረን ደግሞ በደንብ እናዋህደዋለን። ይኸው ይህንን ይመስላል ሊጡ። ልክ እንደዚህ ከሆነልን በኋላ ቀጥለን የምንጋግርበት ባትራ ላይ እናዘጋጀዋለን። ባትራ cupcake ስንጋግር ይሄ ካለን ቆንጆ ነው። ምክንያቱም ወረቀቱ ወደ ጎን ልጥጥ እንዳይል በኋላ ሊጡ ኩፍ ሲል፣ ከሌለን ደግሞ ምንም ችግር የለም። የባትራ ትሪ ላይ ወረቀቶቹን ደርድረን መጋገር እንችላለን። ከዛ ወረቀቶቹ ላይ ስናደርግ ግማሽ ግማሽ የሚሆን ሊጥ ነው የምናደርገው፣ ምልት እንዳይል። ምክንያቱም በኋላ ሲነፋ በጣም ከበዛበት አንደኛ ከወረቀቱ አልፎ ይወጣል፣ ሁለት መሀሉ እሳት ላያገኘው ይችላል፣ አጭር ደቂቃ ስለሚበስል ማለት ነው። ይኸው ይህንን ስድስት ካደረግኩ በኋላ ቢያንስ ሁለት ሌላ የሚሰራ ተርፎኛል። እሱን ደግሞ ሌላ ብቻውን ከተዋለው። እንደዚህ መታ መታ አድርገን እኩል እንዲሆን እናደርጋለን። ከላዩ ከፈለግን ለማስጌጥ እንደዚህ የኬክ sprinkle በተን እናደርግበታለን። ከሌለን ችግር የለውም፣ ምክንያቱም ለጣዕሙ ምንም ለውጥ አይፈጥርም እና ችግር የለውም። ከዛ oven ኣችን ደግሞ ቀድሞ ስራ ከመጀመራችን በፊት የጋለ መሆን አለበት። በ160 ዲግሪ ለ20 ደቂቃ እንጋግረዋለን። ከ20 ደቂቃ በኋላ ይህንን ይመስላል። ይኸው ውስጡም በጣም soft ነው፣ በደንብ በስሏል። ቆንጅዬ ነው። እናንተም ስታዩት እንደምትወዱት ተስፋ አደርጋለሁ። ቤታችሁ ሞክሩት። አስተያየት ካላችሁ አስተያየታችሁን ጻፉልኝ። ከወደዳችሁት like፣ ለ YouTube channel አዲስ ከሆናችሁ subscribe፣ ቪዲዮችን ስለምትከታተሉኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው።